ኢየሱስ ነው ከሆዱ የሚፈልቀው በስሙ ለሚያምነው፣ ተወለደበት ማንነት ሕይወቱ ሀብት ሊሆነው በጽድቅ መንገድ ያፈራው። የሕይወት ምንጭ ኢየሱስ ነው ከሆዱ የሚፈልቀው በስሙ ለሚያምነው፣ ተወለደበት ማንነት ሕይወቱ ሀብት ሊሆነው በጽድቅ መንገድ ያፈራው።
ጌታ የተባረከ ይሁን። መልካም፣ ዛሬ ወደ ማቴዎስ መጽሐፍ ትምህርታችን ነው የምንሄደው። ዋና ርዕሳችን ምንድን ነው? ሁነት። ምን እስቲ በሉት፣ ሁነት ማለት ነኝ ወይ፣ ነህ ወይ፣ ነሽ ወይ? Do I have what it takes to make it in life? ከጌታ ጋር ለመጽናት ለመሄድ በተለያዩ አቅጣጫዎች ላይ አለኝ ወይ? እነዚህ የ Beatitudes ማለት የባህሪ ግንባታ ወይም ደግሞ ለውጥ። ሁለተኛ ጴጥሮስ መጽሐፍ ምዕራፍ 1 ላይ አንድ አፍታ አንድ ክፍል አንድ ጥቅስ እናነብና ከዛ ተመልሰን ወደ ማቴዎስ 5 እንመጣና የዛሬውን ጥናታችንን ሰዓት በሚፈቅድልን አቅም እናያለን። አንድ ነገር እናንተ ጋር ካለ ፍሬያማ ትሆናላችሁ። እሱ ምንድን ነው ብትሉኝ፣ በግላችሁ ቤታችሁ ስትሄዱ የተማራችሁትን ቃል የምታሰላስሉበት፣ የምታወጡበት፣ የምታወርዱበት፣ በነገር ሁሉ ከእግዚአብሔር ቃል ጋር የምትሆኑበትን ባህል አዳብሩ። ለምን ጠላት መቼም ቢሆን ተሻሽሎ ደግ አይሆንም አይደል? ሁሌም በቃ ዘመኑን በሙሉ እሱ ሰይጣን ነው። ስለዚህ በየትኛውም አቅጣጫ ወደ እኛ የሚመጣበት ዘመንና እድል ካገኘ የትኛውም ጊዜ ላይ ጊዜ የሚሰለቸው ሰው ጋር እንጂ ሰይጣን ጋር አይደለም። በደምብ ስሙኝ። መንፈሳዊ አካል ስለሆነ ወደ እኔና ወደ እናንተ ነገሮችና ወቅቶችን ጊዜያቶችን አሳቦ ሊመጣ የሚችልበትን በር እንዳያገኝ አንድ ነገር በጣም አስተውሉ። እግዚአብሔር ለኢያሱ እንደዚህ አለ፣ በቀንም በሌሊትም ይሄ የሕግ መጽሐፍ ከአፍህ ምን አይበል አይለይ። እስቲ ሙሴን ያዘዘውን እግዚአብሔር ይሄ መጽሐፍ እንካ ብሎ ከሰጠው በኋላ ለኢያሱ ሲመጣ እግዚአብሔር ራሱ ለኢያሱ ሲመጣ እንደዚህ ብሎ ነገር ሊነግረው የሚችለው አምላክ ቢናገራችሁ፣ አፍ ላፍ ቢያወራችሁ፣ እግዚአብሔር ልክ ሙሴን እንዳናገርኩት እነግርሃለሁ አለ። የመጀመሪያ ነገር ባሪያዬ ሙሴ ሞቷል፣ ስለዚህ የሚቀጥለው ሰው አንተ ነህ። እሺ ብላችሁ ሌላ ነገር ስትጠብቁ እግዚአብሔር በጣም stress ያደረገው አንድ ነገር ነው። ባሪያዬ ሙሴ የሰጠህን አለ፣ እጅ ጭኖ መንፈስ አካፍሎ ይሄንን መጽሐፍ ብሎ የሰጠህን ይሄንን የሕግ መጽሐፍ ከአፍህ አትለይም ማለት አውራዋል። ምን ማለት እንደሆነ ላሳያችሁ። እንደዚህ ማለት ነው፣ እግዚአብሔር ያለውን ማለት ነው። ሁሌም መንገድ ላይም ስትሄድም ስትቀመጥም ስትበላም ስትጠጣም በብሉይ ኪዳን በመሰረቱ ታውቃላችሁ፣ ጥቅስ በግድግዳ ላይ መለጠፍ የለመድነው ከጥቅስ ነጋዴዎች አለ። የእግዚአብሔር ቃል በትእዛዝ በቤት ጠረጴዛ ላይ በምትበላበት ገበታ ላይ ይጻፍ፣ በቤት በር ላይ ይጻፍ፣ በቤት ኮርኒስ ላይ ይጻፍ፣ በቤት ግድግዳ ላይ ይጻፍ። አልፎ ተርፎ ሰው ሁሉ ከለበሰ በኋላ እያንዳንዱ ሰው የእግዚአብሔርን መጽሐፍታት ሕግጋቱን ይዞ ማለት ሰው ራሱ በእግዚአብሔር ቃል ይጫወት። አሜን ይባላል። ማለት ሁልጊዜም ሁልጊዜም እንዳትሰናከል፣ ሁልጊዜም ከእግዚአብሔር ጋር እንድትሆን ብቸኛ guarantee እምነትህ ምናምን ምናምን አይደለም፣ የእግዚአብሔር ቃል ነው። አሜን። እግዚአብሔር ደግሞ ቃሉን ሰጠ። ቃሉን ከመጣ ደግሞ በጣም በጣም ምንም የምንፈልገው ነገር የለም እና ለኢያሱ ምን አለው? ባሪያዬ ሙሴ የሰጠህን ቃል ይሄንን መጽሐፉን ሕግጋቱን አለ ሲለው ከአፍህ አትለየው፣ ወደ ግራ ወደ ቀኝም አትበል። Desperate conditions ይፈጠራሉ አለ። Stress ኦች ይፈጠራሉ፣ ግራ መጋባት ይፈጠራሉ። የተለያየ stage ኦችን emotionality ህን የምትገልጽባቸው ሁኔታዎች ይፈጠራሉ። ሁሉንም ግን አቅም የሚሰጠው፣ ሁሉንም ግን የሚጠብቀው፣ ሁሉንም ግን የሚያሳልፍ እንደዚህ ያለው በሙሴ የመጣው ቃል ሊጠብቅ ይችላል። ስለዚህ ሲባል ሁልጊዜ አስቡ፣ ምን ማለት ነው? እኔ ኢያሱ እንዲህ ያደረገ ይመስለኛል። የሚናገረው የሚሰራው ነገር ካደረገ በኋላ ይመጣና የመለኮቱ ኃይል በገዛ ክብሩ በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል በሚሆነው ነገር ሁሉ የሰጠንን እግዚአብሔርን በጌታችን በኢየሱስ ክርስቶስ ስም አመሰገነ። ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ሁሉ ካለው ጥፋት አምለጣችሁ በመለኮቱ ማለት ዛሬ እንትን እንትን ሃይማኖቶች እንደዚህ ይላሉ አይደል? አዎ፣ የሚሾፉበት ነገር እንዳይመስላችሁ። በብሉይ ኪዳን ሊቀ ካህናቱ ከካህናቱ ጋር ሁሉም የሆኑና ምናልባት ዘጸአትን ያወጡና አሁን እንዳልኩላችሁ ነው የሚያነቡት። እግዚአብሔር በመለኮት ጉልበቱ እንግዲህ ከመከረ ማን ይመክራል? በምክሩ ታላቅ ነው አይደል? እግዚአብሔር ከመከረ ማን ይመክራል? እግዚአብሔር ለኢያሱ እንደዚህ አለ። ኢያሱ አለ you make sure አንተ ጋር አንድ responsibility ብቻ ትኖራል። ምን ሲለው እግዚአብሔር አምላክ በሙሴ በኩል የሰጠህን ቃል ያለማቋረጥ አስበው፣ አሰላስለው፣ ተጫውተው፣ አውራዋል። ምንድነው ዳዊትን በዛ ሁሉ stress ውስጥ? By the way, let me tell you something፣ ዛሬ ማደግ አለብን። አሜን። ብለጡኝና ሲጨክኑና አሜን። እግዚአብሔር አሁንም በኢየሱስ ስም የማደግን መንፈስ በላያቸው ያብዛ። በነገር ሁሉ እደግ ነው የተባለው እና ዳዊት ምንድነው ያጸናው ሲባል የተቀባ ስለሆነ፣ እንደ ልቤ ስለሆነ ምናምን እንዳትሉ። Let me tell you something፣ በእርግጠኝነት በድፍረት ልናገር ዛሬ ምናልባት ዳዊት ያለፈበትን የ stress መጠን አንድ አንድ ሺኛ፣ አንድ 100 ሺኛ እኔና እናንተ አላየንም። ማንም 7 ዓመት ያለ ቤት በዋሻ ውስጥ የኖረ የለም። ማንም የቆቅ እንቅልፍ የተኛ የለም። ማንም ከሸረሪት ድር ውስጥ መካከል ልደበቅ ያለ የለም። I have never heard 21 ዓመት ሳገለግል እንደ ዳዊት ጨነቀኝ ያለኝ የለም። በጣም በጣም ብዙ ሰዎች ጨነቀኝ ብሎኛል፣ ግን ሜካፓቸው እንኳን ሳይንቀሳቀስ ነው የሚመጡት። አግኝታችሁኛል? እንትን ኩላቸውን ጠብቀው እህቶቼ ወንድሞችም እግራቸውን እንዳጣመሩ ጨንቆኛል ምናምን ምናምን ነው። በቃ አለቀ። የዳዊትን ጭንቀት አላየንም። አግኝታችሁኛል? እንዲያው በጣም እንትን እንላለን። Let me tell you something፣ ዳዊት ያ ሁሉ stress፣ ያ ሁሉ መከራ፣ የሳኦል ፍርሃት፣ የአገር ተነስቶበት የሚያውቅ ሰው አለ? በጌታ ኢየሱስ አገር ተነስቶበት አገር ተነስቶበት የሚያውቅ ሰው አለ? የለም። አንድ ሰው ከተነሳብን በቃ መንግስት የተነሳብን ያክል እስኪሰማን ድረስ አቅም አሳጥቶናል። አግኝታችኋል? 16 ሰው ፈገግ ብሎ አቅፎ ስሞ አንድ ሰው ትቶ ስለሄደ ለምን ትበሳጫለህ? እኔ በ15ቱ ተጽናና በሉ እስኪ ከጎናችሁ ላለው ሰው። እንዴ ጌታ ይባረክ። ማለት ቀንበር መሸከም የሚችል የእግዚአብሔር ቤት attitude መያዝ አለበት። ክርስቲያን የሆነ የቋፍ ክርስቲያን ከመሆን በኢየሱስ ስም እግዚአብሔር ያውጣችሁ ዛሬ። ምንም ላይ የተንጠለጠለ ማለት back ለማድረግ ጥቂት የቀረው ክርስቲያን no፣ አንተ destiny ያለ ሰው ነህ። በኢየሱስ ስም ወልካፋነት ከላያችሁ ላይ ይቀደድ። እግዚአብሔር የሚፈልገው የሰው አይነት አለ። ሚስጥር ሊያጫውት ይፈልጋል። ጥበብ ሊያጫውት ይፈልጋል። ቅባት ሊያሸክም ይፈልጋል። ጥሪ ሊያሸክም ይፈልጋል። ተልእኮ ሊያሸክም ይፈልጋል። I mean, don't tell me የዳዊት አምላክ አምላክ አትበለው። Do you think ዳዊት በሄደበት መንገድ መሄድ የምችል ማለት በደንብ ስሙ። የእግዚአብሔር ቤት፣ የእግዚአብሔር ሰው፣ የእግዚአብሔር ቤት አገልጋይ መሆን ማለት it's not a comfort።
እውነት ነው።
የሆነ ነገር ደስ እንዲል ምናምን አይደለም። ልብ እያወቀ፣ መንፈስ ቅዱስ እያወቀ፣ እጁን በወጭት ከኔ ጋር የሚያጠልቀው ይሸጠኛል እያልክ አብረህ በእነሱ እጆች እንኳን አልፎ እስከ መሰጠት ድረስ የእግዚአብሔርን ፈቃድ የመፈጸም ሰው ነው።
Yes. Hallelujah.
ስለዚህ የሆነ hanky panky ክርስትና ከላያችሁ ላይ ይበጠሳል። አሁን የለየለት ክርስቲያን፣ አሜን። እግዚአብሔር አምላኩን በፍጹም ልቡ የሚያመልክ፣ በፍጹም ኃይሉ የሚከተል፣ በፍጹም ነፍሱ የሚያገለግል፣ በነገር ሁሉ ለእግዚአብሔር ክብር የሚያመጣ ይሄ ሰው ከየት ይወጣል? ስለዚህ ማለት ለሚበላ፣ ለሚጠጣ፣ ለሚኖር ዛሬ በነገሮች የሚሾልክ፣ come on brother፣ የምንፈልጋቸው ክብሮች አቅማችን ላይመጥኑ ይችላል። ስለዚህ በደንብ አስተውሉና ስሙ ዛሬ። እነዚህ የእግዚአብሔር ሰዎች የተባሉ ሰዎች በሙሉ let me tell you something፣ ኤልያስን የሚያክል ጸሎት ይጸልያል እንዴ? ሰማይ እየዘጋ በሞተ ሰው ሬሳ አይቶ እኮ ያልደነገጠ ጀግና ነው። ሄዶ በደረቱ ተዘረረበትና አስነሳውና ለእናቱ ሕያው ልጅ ሰጣት ይላል። And guess, let me tell you something፣ ግን አንድ መንግስት በሙሉ ተነሳበት። ተነስ። እኔ ምን ገርሞኛል መሰለህ? እግዚአብሔር ኖሮ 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 ለመውደቅ እንዴት ሰው ይቆማል? አገልጋይ ሆኜ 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 እንዴት ለመጣል፣ እንዴት ለመበጠ? Come on, no፣ ይሄማ መጨንገፍ በእናንተ ላይ አይሰራም። ዛሬ እግዚአብሔር አቅም ይጨምርልህ። አሜን። በቃ ሁሉን በሚችለው በአምላኬ በክርስቶስ ኢየሱስ ሁሉን እችላለሁ። እስቲ አውጁ ከኔ ጋር፣ በክርስቶስ ሁሉን እችላለሁ። አሜን። ይሄ መንፈስ ያገኛችሁ፣ ይሄ ጸጋ ያገኛችሁ፣ ይሄ ብርሃን ያገኛችሁ፣ ይሄ አቅም ያገኛችሁ። ዘላለምን ከመጣል ይጠብቅ እግዚአብሔር። አንዳንድ ሰው በጣም ይገርመኛል። በተለያዩ አይነት አቅም ፈታኝ ነገር አለ። ነርቭ come on፣ ጌታ ኢየሱስ ራሱ ሲነግረን በምድር ሳላችሁ ማለት መስቀል የሌለው ክርስትና የለም።
እውነት ነው።
ምንም ምንም የትም ግባ ምንም በለው የካልካት ዓለም ላይ ስላለ ዓለም እንድትደላ ማሰብ ከክርስትና መውደቅ ነው።
አደባባይ በእግዚአብሔርና በመላእክታቱ በተነሳውና ሞትን ባሸነፈው በክርስቶስ ፊት ዓለምን ክጃለሁ ብለሃል። የካድካት ዓለም ባትመችህ እግዚአብሔር እንዳልተመቸ መቁጠር ነውር ነው። ስለዚህ እግዚአብሔር ከ comfort ጋር፣ ከምቾት ጋር፣ ከድሎት ጋር ጉዳይ የለውም። እግዚአብሔር ከዘላለም ዋጋ ጋር፣ እግዚአብሔር ከዘላለም ጥሪ ጋር፣ እግዚአብሔር ከምትኖርበት የወንጌል እውነት ጋር። አሜን። ምንድን ነው እነ ጴጥሮስን ያንን አይነት ነገር የሰጣቸው ሲባል ነግሮታል። ጴጥሮስን እኮ ነው ኢየሱስ ክርስቶስ ራሱ ና ያለው። ጴጥሮስ አቅም አልነበረውም። He was በቃ ዝልፍልፍ ያለ ነው። ነፍሱ ገና ነበረች። አቅም ያስጨምር። አሜን አሜን። አቅም ያስጨምር። የፍቅር አቅም ያስጨምር። የመጽናት አቅም ያስጨምር። እግዚአብሔርን የመግለጥ አቅም ያስጨምር። የማገልገል አቅም ያስጨምር። በኢየሱስም በአምላክ መንፈስ ባርካለሁ። አባቶች የሄዱበት የመንፈስ ዓለም ትከሻ ይገጠምልህ። አባቶችን ያበረታች እግዚአብሔር ጣት ታበርታ። አባቶችን ያጸናች እግዚአብሔር ጣት ታጽና። አባቶችን ያከበረች እግዚአብሔር እጅ ታክብር። እነዚህ ሰዎች ክብር ቢሸከሙ አይደንቅም። ጽኑዎች ናቸው። ይመጥናሉ፣ ለእግዚአብሔር ፈቃድ ይገኛሉ። እረዱ ሲባሉ ያርዳሉ፣ ተዉ ሲባሉ ይተዋሉ፣ ሲጠሩ ይከተላሉ፣ ሲታዘዙ ይሄዳሉ። መንፈሳዊ ዓለም ለነሱ reality ው ከመኖር በላይ ነው። They don't live just ከደስታቸው ጋር አልነበረም የሚኖሩት። 40 ዓመት ነቢይ ሆኖ የሚያለቅስ ሰው አለ እንዴ? እጃችሁ ላይ ያለው መጽሐፍ ያወራል ስለ ኤርምያስ። 40 years ይመጣል፣ ይሰድቡታል፣ ያላግጡበታል። አንስተው እንደ ተራ ቆሻሻ ዕቃ ጉድጓድ ይጨምሩታል። ደግሞ ያልታሰበ አንድ ጃንደረባ ኢትዮጵያዊ ጎትቶ ያወጣዋል። 40 ዓመት እያለቀሰ ግን መልእክተኛ ነው። ትከሻ አለው፣ ልብ አለው። ወገኖቼ፣ ዛሬ ዛሬ ላይ ያለው ክርስቲያን አይደለም ለእግዚአብሔር ለጓደኝነት እንኳን አቅም ያጣንበት ዘመን ነው። እውነቴን ነው። አሁን እውነቴን እኮ ነው የምላችሁ። ሰው ተጋይቶ ግጭቱን እንኳን መዋጥ ያቃተው እና ደግሞ አኩራፊ ጻድቅ የመሰለበት ዘመን። ኢዮብ እኮ አለ እንዴ፣ ፈጥኖ የተናገረ እውነተኛ ነው ወይ ማለት ብስል ሰው የለም እንዴ? ቆይ ጌታ ይባርክ፣ ሰምተናል። ደግሞ ያኛውን እንስማ። መመዘን የሚባለው ጠፋበታል። ማለት አቅም ሲነካ ዛሬ በጣም ያሳቅቃል። ሰው እያለ የለም እንድትሉ ያደርጋል። አግኝታችኋል። በብዙ ሰዎች መካከል ተከቦ ግን ወዳጅ አልባ ይሆናል። አሁን ነገር ያላቸው ማን በጣም ከልጅነቱ ጀምሮ በአገልግሎት ውስጥ የኖረ ሰው እኔና ነቢይ ከቤን አግኝቶን አንድ ነገር አወራን። እኔ እኮ የብዙዎች ጓደኛ ነኝ፣ እኔ ጓደኛ የለኝም ማለት it's a question። ማለት ሰዎች የተለያየ ባህሪያት አለ። It's alright። የኔ character ካልገጠመልኝ it's okay። አንድ ነገር ልንገራችሁ፣ ማንም እግዚአብሔር ጀመረ ቻይና ጨርሰው የለም። በቃ እግዚአብሔር ጀመረን፣ እሱ ፈጸመን፣ የእጁ ማሰማሪያዎች ነን። አሜን። በቃ አለቀ። በዚህ decency እንኖራለን፣ በዚህ አክብሮት እንኖራለን። ስለዚህ እኔ ምናልባት ለአንተ ካልገጠምክ ገጥሜያለሁ ከሚጌማ ጋር አለሁ፣ በቃ አሪፍ ነኝ፣ ጌታ ይባረክ። ምንም እዛ ውስጥ አልገባም። ግን አንተ ግን በጥሪህ ውስጥ መገኘት አለብህ። አንተም በሰፈር መገኘት አለብህ። አንተም በቤትህ በትዳር መገኘት አለብህ። አንተም በእግዚአብሔር መገኘት አለብህ። አሜን ኧረ አሜን ነው። ዛሬ ይሄ አቅመ ቢስነት ከእግዚአብሔር ቤት ሕዝብ ላይ ስለተገፈፈ ጽድቅ ለመሰበክ፣ ቅድስና ለመሰበክ፣ የእግዚአብሔር ቤት ስርዓት ለመሰበክ፣ የእግዚአብሔርን ትምህርት ለመኖር አቅም የሌለው ሕዝብ ብዙ ነው። እንደፈለገ መኖር የሚያስብ በጣም ብዙ አለ። አይ እንደፈለገ አይኖርም፣ እንደፈለገ ብቻ ነው የሚኖረው። እግዚአብሔርን ማየት ከፈለግ ቅድም ጠዋት ከወንድሜ ጋር አጫወት ነበር። ታውቃላችሁ፣ አንዳንድ ጊዜ የምትራመዷቸው መንፈሳዊ እርምጃዎች በስጋ የማይተረጎሙ ነው። የእግዚአብሔርን ክብር ለማምጣት በእስራኤል ላይ ነውር በመጣበት ጊዜ አልዓዛር የሚባለው ካህን ሲነሳ አንድ ነገር ሆነ ይላል። እግዚአብሔር መቅሰፍት በቁጣ ሕዝቡን ሲመታው የዚህ ሁሉ ጥፋት የሆነው ሰውዬ ኃጢአት አድርጎ ለመሸሽ ወደ እግዚአብሔር መቅደስ ገባ ይላል። አልዓዛር አነሳ፣ ውይ በቃ አንተ አጥፍተህ አስጠፍተህ የስንት ሺህ ሰው እልቂት የሆነ በደል ምድሪቷ ላይ አፍስሰህ ቀንድ ይዘህ ልትተርፍ ወይም ታቦት ጋር መጥተህ ልትተርፍ አትችልም አለ። ጦር አነሳ፣ ሆዱን አጣበቀና ከመሬት ጋር ወጋው። እሱ ሲሞት እግዚአብሔር እፎይ አለ፣ ህዝቡም ተረፈ ይላል። ቅድስና ይብዛል። ዓለም ዓለም ከመሽተት ያውጣ። ስጋ ስጋ ከመሽተት ያውጣ። አሜን፣ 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 አሜን። ያውጣ። የሚያሳርፍ ሰው ያርጋችሁ። የታመነ ሰው ያርጋችሁ። ይሄ የእግዚአብሔር እጅ ታማኞችን የምታከብረው እጅ፣ የሚጸኑትን የምታከብረው እጅ የምታገኘው ሰው በኢየሱስ ስም ያድርጋችሁ። እግዚአብሔር በመለኮቱ በገዛ ክብሩ እሱን ለመምሰል የሚሆነው ነገር ሁሉ ሰጠ። It takes a shoulder. It takes a strength. It takes a heart. ከእግዚአብሔር ጋር ስትሄድ ጨክነህ የምትሄድባቸው፣ ታምነህ የምትሄድባቸው፣ ጸንተህ የምትሄድባቸው ብዙ መንገዶች አሉ። ምን ነበረ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ሲያወራ እንደዚህ ይላል፣ በእግዚአብሔርም በሰውም ፊት ምን አደረገ? አደገ፣ በረታ፣ ጸና። በእውነት ልንገራችሁ፣ በፕሮግራሞች ከምታዩቸው ከፈውስ ፕሮግራሞች በላይ፣ ከምታዩቸው ከምትገለጠው ከባርኮት እጆች በላይ የሚለውጥ እጅ ማን ነው ብትለኝ፣ የሚጸና ሰው ህይወት። አምላኩን አውቆ ከእግዚአብሔር ጋር የሚካሄደው መንገድ መንገደኛ ነው ወገኖች። በረገምናት ዓለም ውስጥ ነው የምንኖረው። በምንቃወማት ዓለም ውስጥ ነው የምንኖረው። እየሰማችሁ ነው። አልፈልግሽም ክጄሻለሁ ብለን በኪዳን በኢየሱስ ደም በተጣላናት ዓለም ውስጥ ነው የምንኖረው። ስለዚህ ከምቾት ጋር አትደራደሩ። ፕሮግራም መጥተህ ጥሩ ምግብ በልተህ ጥሩ መዝሙር ሰምተህ ጥሩ ምናምን ሁሉ ነገር ጥሩ ሆኖ እንድትሄድ እንዳታስብ። Of course ጥሩ ነው ያለ፣ ግን it takes a heart. It takes a real change. ምን ስትለኝ ክርስትና መስቀል አለ። መስቀሌን ተሸክሞ የሚከተል ያለ ማለት የመታገስ ሰፈር አለ። በደንብ ስሙ። እኛ የኢየሱስ ክርስቶስ በዓለም ዙሪያ ሁሉ ከምድር መውጫ እስከ ምድር ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ምኖች ሁኑ ነው የተባለ። ምን ነው ልስማችሁ? ምስክር ምን ማለት ታውቃላችሁ? Misunderstand ለተደረገው ለኢየሱስ understand እንዲደረግ ነው የምንኖርና አይደል? ስለ ሰው ሞቶ እንዳልሞተለት ይቆጠራል ኢየሱስ። ዋ ስለ ኃጢአታቸው ሞቶ ለእነሱ እንዳልሞተ እና ያባርሯቸዋል፣ ይሰድቧቸዋል። Let me tell you something. ኢየሱስ misunderstand ከተደረገ please stop። እንትና misunderstand አደረገኝ ብለህ የእግዚአብሔር ነገር አትጣ። በቃ understand እንዲያደርገው እግዚአብሔር ይርዳው ብለህ ነው መቀጠል ያለብህ። አሜን ነው። ኧረ አሜን ይሁንላችሁ። በቃ እኔ ራሴ misunderstand ባደርግ ግራ እየገባኝ ቀኝ እስኪገባኝ መጠበቅ ብቻ ነው ያለኝ እድል። የእግዚአብሔር ቃል የሚጠይቀው አሜን you have to have that spiritual fruit። አቅም በሌለው ክርስትና ላይ ምን አይነት ክርስትና ይገነባል? That's why የዚህ ዘመን ክርስትና as a whole ሲነሳ ከፍሬያማነቱ ይልቅ የሚያሳፍረው part ኡ በዝቶብናል። Why ሲባል life የለም። Why ሲባል ጽናት የለም። ሲለው ያታልላል፣ ሲለው ይምላል፣ ሲለው ይሄዳል፣ ሲለው ይመጣል። አግኝተህ የ tourist spirit ያለው በጣም ብዙ ሰው አለ። በየአውደ ዓመቱ church ይመጣል። ከዛ በኋላ ሲለው አንድ ቀን ይጸልያል። ደግሞ ምንም እንዳላደረገ ይመጣና brother ጸልይልኝ ነው። ከየት ተማርከኝ ነው? ጌታ ኢየሱስ ክርስቶስ የጠራ ቃሌን አለው እግዚአብሔር። Get into my word. እና ማቴዎስ 5 ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ምርር ብሏችሁ ሁለተኛ church እንዳትሄዱ። ብዙዎች እሱ ነው እንደሱ ነው መሰለኝ የሚለው መጽሐፍ ቅዱሳችሁ። ሲነቅፏችሁ እኔ ይቅርታ አድርጎ ሊቀና በሉ። ዛሬ ዛሬ ይለይላል እንዴ! ዛሬ እኮ የተንከራፈፈ እኔ አንዳንድ ሸሚዝ ተስተካክሎ ይሁን ሳይስተካከል የዘንድሮ ፋሽን አይገባኝም። እና አንድ ወቅት ላይ አንድ ጊዜ አንገቱ እዚህ ጋር የደረሰ፣ አንዱ እዚህ ጋር የደረሰ የለበሰች ታገኘውና ወይ ወይ ፋሽኑ ነው አለች። ነው ነው። አዎ፣ እሺ፣ አይ እንኳን በበጎ ሕሊና ላስተካክለው ነበር። አዎ፣ ስለዚህ ልትቀደው ሁሉ ትችላለህ። ተው እንዳትነካው፣ እንዳትነካው። ያ ጌታ ይባላል ማለት ተው ተው፣ መነቀፍማ ተው፣ መነቀፍ እኮ ክብር ነው። መስተካከል አግኝታችሁ እስቲ መስተካከል ነው። መስተካከል ማለት ሁልጊዜ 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 አግኝታችኋል። ሰው ሁሉ የሚፈራው ፊኛ የሆነ ክርስትና ጥሩ ነው አይደለም? አግኝታችሁ አዎ፣ ጥሩ አይደለም። ኢየሱስ ጌታ። እስቲ ወንድም ነህ በሉ፣ እህት ነህ በሉ። መከበር ነው እንጂ ያለበት መፈራት የለበት ማለት ነው። አንዳንድ ሰው እንዳነካው እንዳነካው ምናምን ይባላል። በኋላ በኋላ የሚባል በጣም ብዙ ሰው አለ። ኧረ brother እዚህ ይኸውልህ መውቀጫው አለ፣ ማድቀቂያው አለ፣ ማብኪያው አለ፣ መተኮሻው አለ። ክብር ለኢየሱስ ይሁን። ጋግረን የተስተካከለ እናውጣለን። ሊጥ ሊጥ የሚል ክርስቲያን አንሆናል። ኧረ በኢየሱስ ስም አሜን ይሁንባችሁ። መለወጥ አለበት የክርስቲያን ክርስቶስ ክርስቶስ ነው ማለት ያለብህ አይደለም እንዴ? ማለት ሀገሮች እንደሚባል ሰው ማንንም የማይነካ የማይነኩት ሰው አለ። እንነካለን። ጌታ ምስክሬ ነው። እንነካለን። ትነካለህ፣ እነካለሁ። አግኝታችሁ ድሮ ነው እኔ ወንድ የሚነካኝ ብዬ የምጣላ የነበረው ድሮ ነው። አሁን ግን የሚነኩኝን እየባረኩ ነው የምኖረው። የማይነካኝ ደግሞ የለም። እውነቴን ነው። እናንተም ራሳችሁ በፍቅር ትነኩኛላችሁ። ጌታ ይባርክ። ይገባችኋል። እናንተ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ምንድን ናችሁ? ዋጋችሁ በሰማያት ምንድን ነው? ታላቅ። ደስ ይበላችሁ፣ ሐሴትንም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንደዚሁ ምን አድርገዋቸው? እባካችሁ እባካችሁ አንድ ጥቅስ እንክፈት አብራችሁ ሂዱ። ራእይ መጽሐፍ ቁጥር 8፣ በሰምርኔስ ወዳለችው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው እንደዚህ ይላል፣ መከራህን ድህነትህን አውቃለሁ፣ ነገር ግን ባለጠጋ ያርግልን። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን ለሚሉ፣ ወይም ደግሞ ይግባችሁ ክርስቲያን ሳይሆኑ ክርስቲያን ነን ለሚሉ የሚሳደቡትን ስድብ አውቃለሁ። ክርስቲያን ነን ብለው ምን ይላሉ? አልሰማችሁ? ምን ይላሉ? አይ ሁላችሁ ምን ይላሉ? አልተፈቀደም። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያገባቸው አለው። 10 ቀን መከራም ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛ ሞት አይጎዳም። አባቶች እንዴት እንደተሰዉ ብትመለከቱ ትገረማላችሁ። ታውቃላችሁ፣ ወንድማችን ሐዋርያው ማቴዎስ እኛ ሀገር ነው የሞተው፣ ኢትዮጵያ ነው የሞተው። ወንጌላዊው የእግዚአብሔር ሰው ሉቃስ ህንድ ሀገር ነው የሞተው። ጴጥሮስ እንደ ክርስቶስ መሰቀል አይሁንልኝ ብሎ ተዘቅዝቆ ነው የሞተው። የሰማችሁ ነው። ይህንን መልእክት የጻፍልን ዮሐንስ ኢየሱስን ስለሰበከ በዓለም የተጠሉ፣ የተገፉ፣ ከ society ው የተወገዱ ተደርገው በጣም በሚያሳቅቅ ሁኔታ በአውሬ እንዲበሉ በተለያየ ነገር አልፈዋል። አልሆን ሲላቸው በዘይት ሁሉ ቀቅለውታል ዮሐንስን። አልሞት ሲላቸው አውጥተው በፍጥሞ ደሴት ላይ ጥለውታል። ያኔ በጌታ ፊት በመንፈስ ነበርኳል፣ በተጠበሰ ቆዳ ውስጥ። ለምን መከራ ያስፈልጋል? በተለይ ትክክለኛ አቅምህን እንድትገነባ ያደርጋል። By the way መከራ ሲባል ለመንፈሳዊ ነገር ብቻ አትውሰዱ። ስሙ በደንብ። የዛሬ መቶ ምናምን ዓመት አምፖል አልነበረም፣ መብራት አልነበረም አይደል? ጨለማ ሰውን በጣም ያሰቃይ ነበር። የመከራ ውጤት ነው አምፖል። አገር ከአገር መሄድ፣ ከቦታ ቦታ መጓጓዝ በወራት በዓመታት በቃ የማይቻል ነበር ድሮ። መከራዎች ናቸው። እያንዳንዱን ነገር ብትመለከቱት የደስታ ውጤት ሳይሆን የመከራ ውጤት ነው። እድገት ሲባል የልፋት ውጤት ነው። በደንብ ስሙ። ጤንነት እንኳን ራሱ በጣም ጤነኛ ለመሆን በጣም መልፋት ያስፈልጋል። ብረት ማንሳት፣ መሮጥ፣ እጭ ብረት ማንሳት፣ ጂምናዚየም መሄድ ብላችሁ ከተቀመጣችሁ ደግሞ ተቃራኒ ነው የሚመጣው። መከራ መጽሐፍ ቅዱስ ሲናገር የሚመጣባቸው ብዙ ምክንያቶች አሉ። ዛሬ ጊዜ የለኝም፣ ግን ስለ ዘላለማዊው ክብርና ስለሚጠብቀን ተስፋ አወራ። ዮሐንስ እንኳን በመልእክቱ ይህንን መልእክት ሲያወራ ያላለፈበትን አይደለም ያወራው። ለዚህ ወስነዋል፣ ለዚህ ለይተዋል፣ ለዚህ ቆርጠዋል። በእግዚአብሔር ቤት ውስጥ በጣም ብዙ አይነት ነገር፣ ስለ ስሜ ትጠላላችሁ፣ ትነቀፋላችሁ፣ ትሰደዳላችሁ፣ በእናንተ ላይ በውሸት ይመሰከርባችኋል። የተለያየ አይነት antagonistic የሆነ ነገሮች ይደርስባችኋል። የዛን ጊዜ ሲባል you got to hold your ground ማለት ሁልጊዜ የምታባብሉት ክርስትና ሊኖር አይገባም። በተለይ ዓመታት የቆጠረ ማለት ሕፃን ልጅ ቡቡይ ብትሉት እሺ ይላል አይደል? ዛሬ ግን ስላደገ ለ10 እንኳን ተሰብስበን አይዞ የሚል ዜማ ብናወጣለት አይመለስም። እውነቴን ነው የምላችሁ። በ keyboard በ drum ብናደርግለት አይቆምም። ምናምን ይላቸዋል። ማለት ደግሞ አያምርም። ያደገ ሰው ሲያኮርፍ ደስ አይልም። እውነቴን ነው የምላችሁ፣ ደስ አይልም። ማለት ጠንቀቅ ሲል ደስ ይላል አይደል? ዋጥ ሲያደርግ ደስ ይላል እንጂ ሁልጊዜ ሁልጊዜ ሽብርተኛ ከሆንክ ጥሩ አይደለም። አግኝታችኋል። እግዚአብሔር ይርዳል። በጣም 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 serious ነው። ወደ እግዚአብሔር ቃል ዞር ብዬ ስመለከተው ሳጠናው ለካ እግዚአብሔር ስለ ኢየሱስ እንኳን ሲያወራ ምንም እንኳ የእግዚአብሔር ልጅ ቢሆን ከተቀበለው መከራ መታዘዝ፣ ለእግዚአብሔር ክብር መስጠት፣ በብዙ ጽናት በብዙ ጸሎት ለእግዚአብሔር ክብር በማምጣቱ ተሰማለት እንጂ ልጅ ስለሆነ አልተሰማለት። እንዴ እኔ ልጅ አላለለትም እግዚአብሔር። ማለት በጣም በጣም የምፈራው ነገር ምንድን ነው ብትሉኝ፣ ዛሬ sugar coated የሆነ ማለት ምንም ነገር አትሆንም፣ አይዞህ፣ ደስ ይላል፣ በቃ ደስ እንዳለ ትቀጥላለህ፣ ሁሌ ፈንዲሻ ነው የሚል ክርስትና የለም። ፈንዲሻ ለአይን ነው እንጂ ለሆድ እኮ ብዙ የለም አይደል? እስቲ ፈንዲሻ ቁርስ፣ ፈንዲሻ ምሳ፣ ፈንዲሻ እራት አድርጎ ይሆናል አይሆንም። ለቡና ቁርስ ማዳመቂያ፣ ለልደት ማዳመቂያ ነው። ከፈንዲሻነት ያውጣቸው፣ የሚያካፍል ሰው ያደርጋቸዋል። Something solid ያለበት ሰው ያደርጋል። የሚበላ ነገር፣ የሚመከር ነገር፣ የሚገሰጽ ነገር፣ የሚሰራ ነገር ያለበት፣ ቁም ነገር ያለበት ክርስቲያን ያደርጋቸው በኢየሱስ። የሚያቀልል መንፈስ ከእናንተ ላይ ይሰበር በኢየሱስ።